ቤተ ክርስቲያን፣ ሰባክያነ ወንጌል፣ መምህራን፣ የሰንበት ትምህርት ቤት መዘምራን፣ መዘምራት፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን አደረሳችሁ አደረሰን። በቸርነቱ ጠብቆ በሀብት ስቦ በረድኤት አቅርቦ ይችን ዕለት በአንድነት ተሰባስበን የሰማዕቷን የቅድስት አርሴማን በዓል እንድናከብር እኛም በረከት እንድናገኝ ያደረገልን አምላካችን እግዚአብሔር አሁንም ክብርና ምስጋና ለስም አጠራሩ ይሁን። ሀለዉ እለ ተአመኑ ተሰፊዎሙ ንዋየ ዘኢያስተርኢ፣ የማይታየውን ተስፋ አድርገው ያመኑ አሉ። ዘበእንቲአሁ ሰማዕተ ኮኑ ሊቃውንት፣ ሊቃውንት ስለ እርሱ የመሰከሩለትን የማይታየውን ተስፋ አድርገው ያመኑ አሉ ይለናል ቅዱስ ጳውሎስ ለዕብራውያን ምዕመናን በላከው መልእክቱ ምዕራፍ 11 ከቁጥር 1 ጀምሮ ስለ ሃይማኖታችን ማንነትና ምን ሁኔታ ሰፋ አድርጎ ምስክርነትን አብነትን እያነሳ አስተምሮናል። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ እንደ እግዚአብሔር ቅዱስ ፈቃድ ሁኔታዎችን ሁሉ እንደ ሁኔታው አድርጎ አምላካችን እግዚአብሔር በዚህ ዕለት በአንድነት ተሰባስበን እንድንማር፣ እንድንማማር፣ እንድንሰማ፣ እንድናከብር አድርጎናል። ቅዱስ ጳውሎስ በነበረበት ባለበት ዘመን የድርሻውን የተጣለበትን ኃላፊነት ክርስቶስ የሰጠውን ሐዋርያነት በሚገባ አስተምሯል፣ አስረድቷል። ለዕብራውያን ለወገኖቹ ይህን መልእክት ሲጽፍላቸው የሚጽፍላቸው እነማን መሆኑን ሰፋ አድርጎ ያሰበበት የተረዳው መሆኑን ያሳየናል። ከአቤል ጀምሮ እስከ እርሱ ድረስ ያሉትን ታላላቅ አባቶችን፣ ዋጋ የከፈሉትን፣ በትዳራቸው አብነት አርአያ የሆኑትን፣ በደማቸው ሰባኪ የሆኑትን፣ በሃይማኖታቸው ጨካኞች፣ ደፋሮች፣ ጥቡዓን የሆኑትን ሁሉ እያነሳ አስተምሯል። እነዚህንም ሰፋ አድርጎ ለመግለጽ ከመጀመሪያው ላይ ያመኑ አሉ፣ እኛን እንደ ደመና የሚከቡን ሰማዕታት ዙሪያውን ያሉትን እያነሳ እንዳስተማረው በሃይማኖታቸው የሚያልፈውን ሳይሆን የማያልፈውን ተስፋ ያደረጉ እነዚህም ያመኑ አሉ። ለእነዚህም ሊቃውንት አባቶቻችን፣ ነቢያት አባቶቻችን፣ ሐዋርያት ሁሉ የመሰከሩላቸው መሆኑን ያሳየናል። እንግዲህ ሃይማኖት እንደሚታወቀው በተግባር ሲያዩት መራራ፣ ሲናገሩት ደግሞ ቀላል የሚመስል ሲሆን ቅድስት አርሴማ እናታችን በዛሬው ዕለት የምናስባት የምናስታውሳት ከብዙ ዘመናት ከዛሬ 1600 ዘመናት በፊት በዚህ ዓለም የነበረች ታላቅ እናት ናት። በእውነት ክብርና ምስጋና ለመድኃኔዓለም ይሁን። በረከቷ ከሁላችን ጋር ይሁን። በቤተ ክርስቲያናችን ብዙ ሰማዕታት አሉ። ቅዱስ ጳውሎስ እንደተናገረው የሰማዕታት መመዘኛቸው ምን መሆኑን ሳይቀር አስረድቶናል። ተስፋ ያደረጉት የማይታየውን ነው፣ የማይጨበጠውን፣ የማያልፈውን ነው። ብዙ ሰዎች ለሚያልፈው ዋጋ ይከፍላሉ። ነገ ለሚጠፋው ዋጋ ይከፍላሉ። ነገ ለሌለው ለማይኖረው ነገር ዋጋ ይከፍላሉ። እግዚአብሔር ግን ትናንት ያለ የነበረ ዛሬም ያለ ነገም ለዘላለሙ የሚኖር ነው። ክብርና ምስጋና ለክብረ መንግሥቱ ይሁን። አባቶቻችን ለዚህ ነው የመሰከሩት። ሴቶችም ወንዶችም ሕፃናትም ካህናትም ዲያቆናትም የሰንበት ተማሪዎችም ሁላችንም ባለንበት ዘመን ከእነዚህ አባቶቻችን አብነት አርአያ ልንወስድ ይገባናል። በዚህ ሳምንት በሚታወሱት ከሚነበቡት ምንባባት አንዱ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ የተጻፈው ይታወሰናል። ከእነዚህም አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ነገሮችን አንስቶ በምሳሌ አስረድቷል። ካስተማራቸው ምዕመናን መካከል የሰማይ ወፎችንና የምድረ በዳ አበቦችን መመልከት እንዳለብን እንዳለባቸው አስረድቷል።
ከፍ ብላችሁ የሰማይ ወፎችን ተመልከቱ። የሰማይ ወፎችን ከማንሳቱ አስቀድሞ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ በሚበላው ነገር መጨነቅ እንደማይገባ ነው። የሚበላው የሚጠጣውም ያልፋል፣ እኛም አፈር ነንና ወደ አፈርነታችን እንመለሳለን። ነገር ግን አፈር ከሆን በኋላ ከሞትን በኋላ የሚመጣውን ነገር መንግስቱንና ጽድቁን ማሰብ እንዳለብን አስተምሮናል። ሌላውን የምድረ በዳ አበቦችን አንስቷል። የሰማይ ወፎችን አብነት ያደረጋቸው ለምንድን ነው? የሰማይ ወፎች ሁለት ክንፍ ነው ያላቸው። ሶስት ክንፍ ያላት ወፍ የለችም፣ አራትም ያለው የለም፣ ሁለት ነው። ነገር ግን ከሁለት ክንፋቸው አንዱ ክንፉ ቢሰበር በሕይወት መኖር ይቻላቸዋል? ይችላሉ? አይችሉም። ለዚህ ነው ባለራዕዩ ዮሐንስ በዮሐንስ ራእይ ምዕራፍ 12 ላይ ተጽፎ እንደምናገኘው ለሴቲቱ ሁለት ክንፎች ተሰጥቷት ይላል። ስንት ክንፎች? ሁለት ክንፎች ተሰጥቷት ይላል። ይህ ማለት ምንድን ነው? ሃይማኖትና ምግባርን የሚያስተባብር ማለት ነው። እነዚህ ሁለቱ በአንድ ላይ ሆነው ካልተገኙ ዋጋ የለሽ ይሆናሉ። የሰው ልጅ ነፍሱ ከስጋው ስትለይ ሞተ እንደሚባለው ሁሉ ምግባር የሌለው ሃይማኖትም ወይም ደግሞ በምግባር የማይገለጥ ሃይማኖት እንዲሁ ይሆናል። አበቦችም አበቦች ሆነው አይቀሩም። ነገ የሚረግፉት አበባዎች ዛሬ እግዚአብሔር በቸርነቱ ይመግባቸዋል። እነዚህ አበባዎች ነገ ቀጣይ የሆነ ዘርን መተካት አለባቸው። አበቦች ሆነው ከቀሩ ዋጋ የለሽ እንዳይሆኑ ወደ ፍሬነት ይለወጣሉ። ስለዚህ ምግባርና ሃይማኖትን ማስተባበር እንደሚገባን ያስተምረናል። ይህችን ታላቅ እናት እንደምናያት ቅድስት አርሴማ በ284 ዓመተ ምህረት ማለት ነው። በዚህ ዘመን ዘመነ ሰማዕታት የሚባለው የዘመን በቤተክርስቲያናችን ታሪክ እንደምንማረው አስቸጋሪ የሆነ የዘመን ክፍል ነበር። በዚህ ወቅት አብያተ ክርስቲያናት እንደፈለጉ የሚቃጠሉበት፣ ምዕመናን የሚታረዱበት፣ ክርስቲያን ስለሆኑ ክርስቶስን ስለሰበኩ ቅዱስ ሥጋውን ክቡር ደሙን ስለተቀበሉ ሃይማኖተ ወልድን ይዘው ስለተገኙ እንዲሞቱ ይደረግ ነበር። ይህ ዘመን ዲዮቅልጥያኖስ የነገሰበት 40 ዘመናት ሙሉ ያለምንም እረፍት አብያተ ክርስቲያናት የሚጨፈጨፉበት አረማውያን የሰለጠኑበት ዘመን ነበር። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንዲህ አይነት ዘመን ነገም ሆነ ዛሬ አይታወቅም፣ ሊኖር ይችላል። ነገር ግን ለዚህ ዝግጁ ሆኖ እግዚአብሔርን ለማምለክ ምንም ቢመጣ ምን ከእግዚአብሔር ላለመራቅ ዝግጁ ሆኖ መጠበቅ ይገባል። ያ ዘመን አስጨናቂ ዘመን ነበር። ነገስታቶቹ በአምባገነንነት እነርሱ ያቆሙት ምስል እንዲሰበክ የሚደረግበት፣ እነርሱ ያሉት ሁሉ ጌታ የሚሆንበት፣ እነርሱ የፈለጉት ሁሉ የሚደረግበት ነበር። በሮማ አደባባይ የሰው ልጆች ከአንበሳ ጋር እየታገሉ አንበሳ እንዲቆራረጣቸው እንዲገድላቸው የሚደረግበት፣ ከዚህም አልፎ እንደፈለጉ የሚያደርጉበት አስቸጋሪ ወቅት ነበር። በዚህ ሰዓት ግን እውነተኛዋ ዘር የወንጌል ተክል የሆነችው የክርስቶስ የወይኑ ቅርንጫፍ የሆነችው እናታችን ቅድስት አርሴማ ለምስክርነት ተገኘች። በእውነት ክብርና ምስጋና ለአርሴማ። ዲዮቅልጥያኖስ ከሰራቸው ስራዎች መካከል እንደሚታወቀው ጥንት ዲዮቅልጥያኖስ ከመነሻው የክርስቲያን ቤተሰብና ክርስቲያን እንደሆነ ይነገርለታል። ከተወሰነ ጊዜ በኋላ ግን የቀድሞ ሃይማኖቱን ትቶ ወደ ሌሎቹ ሂዶ የሌሎቹን ዓላማና ግብ በማስፈጸም መከራውንና ጭቆናውን ሁሉ ቤተክርስቲያን ላይ እንዲጥል ተደርጓል። ዲዮቅልጥያኖስ በዘመኑ ይላል በዓለም ያሉ ሴቶችን ሁሉ ተመርጠው እጅግ መልካምና ውብ የሆነች ሴት ተመርጣ ለእርሱ እንድትሄድለት ፈለገ ይላል። እርሷንም ለማግባት ነው። ዲዮቅልጥያኖስ እንደሚታወቀው ዓለማዊ ነው። የሚያመልከው ጣዖት ነው። እግዚአብሔርን አያውቅም፣ እግዚአብሔርን አያመልክም። አብያተ ክርስቲያናትን ደግሞ ይጨፈጭፋል፣ ያቃጥላል። ክርስቲያኖች ሁሉ የዚህ መከራ ገፈት ቀማሾች ናቸው። ደማቸው እንደ ውሃ ይወርዳል፣ ስጋቸው እንደ ሽንኩርት እንደ ጎመን ይቀረደዳል። በዚህ ዘመን ቅድስት አርሴማ ባለችበት ወቅት የስዕል ባለሙያዎች የሚስሉ የስነ ጽሕፈት ባለሙያዎች ሁሉ ተሰባስበው በዓለም ሁሉ ሲዞሩ ዲዮቅልጥያኖስ የሚፈልጋት አይነት ሴት ወይም ደግሞ በጣም ሁሉም መልከ መልካም ነው፣ በተፈጥሮ ውበት እንደ አድናቂው እንጂ የተለየ መልካም የሚባል በዚህ ዓለም የለም። እኛ የምንመለከተው ስለምናደንቅ ነው እንጂ እግዚአብሔር ሲፈጥር ግን ሁሉ መልካም እንደሆነ አየ፣ ተመለከተ ነው። ወጣቶች ይህን ልትገነዘቡ ይገባል። በዲዮቅልጥያኖስ አስተሳሰብ ግን እጅግ በስጋዊ ውበቷ ያማረች፣ በቁመናዋ በደም ግባቷ መልካም የተባለች እናት ቅድስት አርሴማ ተፈልጋ ተገኘች። የእርሷን አስመስለው እጅግ ጥበበኞች ባለሙያዎች ነበሩ። እርሷን አስመስለው ስለው ለዲዮቅልጥያኖስ እርሷን የመሰለውን ፎቶ ወይም እንደ ስዕል ያለ ወስደው ይሰጡታል። በጣም ተደሰተ። እጅግ መልካም የሆነች ውብ እናት እህት ቆንጆ አግኝታችሁልኛል። አርሴማ ግን በስጋዊ መልኳ ሳይሆን በነፍሷም በሥላሴ ዘንድ ውብ ነበረች። ክብርና ምስጋና ለመድኃኔዓለም ይሁን። ይህ ነው ሊያስደስተን የሚገባው። ውስጣዊ ውበታችን ነው ሊያስደስተን የሚገባው። ሃይማኖታችን ነው፣ ለሃይማኖታችን የከፈልነው ነገር ነው ሊያስደስተን የሚገባው። ቀይ መሆናችን ጥቁር መሆናችን ምንም አይደለም በእግዚአብሔር ዘንድ። በእግዚአብሔር ዘንድ የሚመዘነው መልካም ስራችን፣ ሃይማኖታችን፣ ምግባራችን፣ ጽናታችን፣ ትዕግስታችን፣ ድላችን ነው የሚመዘገበው። ስለዚህ መልካም ተገኝታልኛለች አለ። ሰራዊት ተበትኖ በየሀገሩ ፈልጎ አርሴማን ወደ ዲዮቅልጥያኖስ አደባባይ የሚወስድ በተዘጋጀበት ሰዓት ቅድስት አርሴማና አባላቱ ሌሎቹም እነ አጋታ ሌሎቹም ቅዱሳት አንስት በአንድ ላይ ሆነው ገዳም ገድመው ከሚኖሩበት ወጥተው ወደ ሌላ ሀገር ሸሹ ይላል። አርሴማ በስደትም ሰማዕት ናት። በእውነት በረከቷ ከሁላችን ጋር ይሁን። ወደ ሌላ ሀገር ሸሹ። አዎ፣ ወንጌል የሚናገረው እንደዚህ ነው። ከአንዱ ሀገር ቢያሳድዷችሁ ወደ ሌላይቱ ሀገር ሽሹ ይላል። ጌታችን ነው ራሱ ወንጌል ያለው። ይህም ወደ ግብፅ ቢሰደድ በሄሮድስ ዘመን ራሱ አብነት አርአያ ሆኖናል። እናታችን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ለድንግልናዋ ይሁንና እርሷን ብትሆን የሰማዕታት እናታቸው ናት። ስደቱን ባርካ የሰጠች ክብርና ምስጋና ለድንግል ማርያም ይሁን። ቅድስት አርሴማ ከዲዮቅልጥያኖስ የግዛት ክፍል ወደ ድልጣርስ የግዛት ክፍል የሆነው ወደ አርማንያ ሀገር በስደት ተጓዘች። ዲዮቅልጥያኖስ መረጃው ስለነበረው እርሷን የሚከታተሉ ወሬኞች ወስደው ስለነገሩት ወደዚህ አይነት ሀገር ሂዳለች ብለው ስለነገሩት ወደዚህ ንጉሥ መኮንን መልእክት ይጽፋል። እንዲህ አይነት ሴት ወደ አንተ ግዛት መጥታለችና ይዘህ ፈጥነህ እንድትልክልኝ ይላል። ያ ንጉሥ ግን ይችን እናት ባያት ጊዜ ደም ግባቷ፣ ውበቷ፣ ቁመናዋ ማረከው ይላል። እንደው ነገር ግን በዚህ ሰዓት እኛን የሚማርከን ምንድን ነው? እንደ ወጣት፣ እንደ እናት፣ እንደ አባት፣ እንደ ሃይማኖተኛ፣ እንደ ቤተ ክርስቲያን፣ እንደ አንድ ኢትዮጵያዊ አሁን በዘመናችን የሚማርከን ምንድን ነው? የምናየው የቴሌቪዥን ቻናል ነው? ፊልሙ ነው? ቃናው ነው? ስራው ነው? ግፉ ነው? ምኑ ነው? ስራችን ነው? የትኛው ስራችን ነው የሚያስመሰግነን? በየትኛው የምንሰማው? የትኛው ነው አሁን የሚማርከን? ለዚህ ሰው የማረከው መልካሙ ነገር አይደለም። ሊማርከው የሚገባ የምታምነው ሃይማኖት ነበር። ሊማርከው የሚገባ ፍቅሩን ሊሰጥ የሚገባው ለጌታዋ ለክርስቶስ ነበር። እርሱ ግን ስጋዊ ውበቷን አየና እንደዚች አይነቷን ብላቴናማ አሳልፌ አልሰጥም፣ ስለዚህ እኔ አገባታለሁ ብሎ ስራውን ጀመረ። Process ኡን መጀመር ጀመረ። በዚህ ሰዓት እናቷ መምከር ጀመረች። ለአርሴማ እመምኔት የሆነች የገዳሙ እናት አጋታ የምትባለዋ መነኮሳይት እናት መምከር ጀመረች። ይሄ አላዊ እንዳያረክስሽ፣ ንጽሕናሽን ጠብቂ፣ ራስሽን ጠብቂ፣ አንቺ የክርስቶስ ሙሽራ ነሽ አለቻት። ክብርና ምስጋና ለመድኃኔዓለም ይሁን። የክርስቶስ ሙሽራ ነሽ። የማን ሙሽራ መሆን ይበልጣል? የዲዮቅልጥያኖስ? ዲዮቅልጥያኖስም ሙቷል፣ ተቀብሯል፣ አፈር ትቢያ ሆኗል፣ በኗል። ቤተክርስቲያን አሁንም አለች። ድርጣድስ የምንለውም እርሱም አሁን የለም፣ ስም አጠራሩ ጠፍቷል። ክርስቶስ ግን አሁንም አለ፣ ዛሬም አለ፣ ነገም ይኖራል ለዘላለሙ።